በየደረጃ ያላቸው አመራሮች፣ የሀገር ሽማግሌዎች፣ አባገዳዎች፣ ሀደ ሲንቄዎች፣ የልደታ ክፍለ ከተማ አመራሮች፣ የዲዛይንና ኮንስትራክሽን ቢሮ አመራሮች፣ ከሁሉም በላይ ይሄ ህንፃ የተገነባላችሁ ተገልጋዮቻችን፣ የልደታ ክፍለ ከተማ ነዋሪዎች፣ ከሁሉ አስቀድሜ ይህን የመሰለ ዘመኑን የሚዋጅ የመገልገያ ስፍራ በማግኘታችንና በማግኘታችሁ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እወዳለሁ። ብልጽግና ቃል በተግባር ነው። በ2013 ለምርጫ ቅስቀሳ ስናደርግ እዛም እዚህም ተጀማምረው የባከኑ የህዝብ ንብረት፣ የጥራት ችግር ያለባቸው፣ ለአገልግሎት መብቃት ያልቻሉትን ህዝባችን እየቆጠረ ይጠቁመን ነበር። ምንም አይነት ችግር ቢኖርባቸው ችግሮቹን ለይተን እንፈተዋለን፣ ለአገልግሎት እናበቃለን ብለን ለህዝባችን ቃል በገባነው መሰረት ዛሬ እነሆ ለማለት ያስቻለን ፈጣሪ ክብር ምስጋና ይሁንለት። የልደታ ክፍለ ከተማ አስተዳደር ህንፃ በፍጥነት እንዲሰራ፣ በጥራት እንዲሰራ፣ ከሰራን አይቀር በፍጥነት ጨርሰን ዘመኑን የሚዋጅ የከተማችን አንዱ ትልቁ ህልም የሆነውን ከተማችንን ዘመኑን የሚዋጅ አገልግሎት የምትሰጥ ከተማ የማድረግ smart city የመተግበር ዓላማችንን ለማሳካት በሚያስችል ደረጃ በቴክኖሎጂ ጭምር አገልግሎትን ለመስጠት በሚያስችል ሁኔታ መገንባት አለበት ብለን አዳዲስ ለአገልግሎት አስፈላጊ የሆኑትን ዲዛይኖች፣ መገልገያዎች፣ ቴክኖሎጂዎች አካተን የገነባነው። ህንፃው ለአገልግሎት እጅግ በጣም ምቹ፣ የሚገኝበትን ቦታ በከተማችን እምብርት በሆነው ወሳኝ በሆነ ስፍራ ላይ ነው። አካባቢውንም የሚያደምቅ፣ የሚያሳምር፣ አገልግሎታችንንም ለማሳመርና ለማላቅ እጅግ ወሳኝ የሆኑ ግብአቶች የተሟሉለት ነው። ህንፃውም በዚህ ደረጃ ገንብቶ ለመጨረስ በርካታ ውጣ ውረዶች ነበሩት። እነኛን ውጣ ውረዶች ሁሉ አልፈን ዛሬ ለአገልግሎት ስናበቃ ዘመኑን የሚዋጁ በርካታ የአገልግሎት መስጫ ክፍሎች እንዲኖሩት ተደርጓል። ይህንን የምናደርገው በዋናነት ቃላችንን በተግባር ለመፈጸም፣ ህዝባችንን ማገልገል፣ ለህዝባችን አገልግሎት ምቹ ሁኔታ መፍጠር፣ ግልጽነትን መፍጠር፣ ኃላፊነት የተሞላበት አገልግሎት ለመስጠት የሚያስችለን እንዲሆን ነው። ፈጣን፣ ቀልጣፋ አገልግሎት መስጠት የምንችለው አንደኛ እንደዚህ አይነት ምቹ የሆኑ መሰረተ ልማቶችን ስንገነባ ነው። ሁለተኛ ነገር ደግሞ የሰው ኃይላችንን ለዛ ብቁ ስናደርግ ነው። በዚህ ህንፃ ውስጥ መሰረተ ልማቱ በጥሩ ሁኔታ ተሰርቷል። ዘመኑን የሚዋጅ፣ ወደፊትም ከተማችን ለመስጠት የምታልመውን አገልግሎት እና መስጠት የጀመረችውንም በቴክኖሎጂ የተደገፈ ፈጣን አገልግሎት ለመስጠት የሚያስችል ይሆን ዘንድ ብዙ ጥረት ተደርጎበታል። ይህንን ጥረት አድርገን ለአገልጋዩ ምቹ፣ የበለጠ በግልጽነት መስራት የሚችልበት የተሻለ የስራ ምቹ የሆነ የስራ ቦታ እንዲኖረው ስናደርግ አገልጋዩም ደስተኛ ሆኖ ማገልገል ስላለበት ጭምር ነው። ይሄ ማለት አብዛኛውን ጊዜያችንን የምናጠፋው ከቤታችን ይልቅ ቢሮዎቻችንና ቢሮዎቻችን አካባቢና ቢሮአችን ውስጥ ነው። ስለዚህ የምናገለግልበት ቦታ ንጹህ፣ ጽዱ፣ ለአገልጋይም ለተገልጋይም ምቹ ሊሆን ይገባል። እናቶች የሆኑ መንግስት ሰራተኞች በዚህ ስፍራ ሲያገለግሉ ስለ ልጆቻቸው እንዳያስቡ፣ የልጆች ማቆያ እንዲኖራቸው፣ በአካልም በአእምሮም በአጠቃላይ በአገልጋይነት መንፈስም ደግሞ ሰራተኞቻችን ለዚህ ምቹ ሁኔታን እንዲያገኙ ጭምር ተደርጓል። ይህን ሁሉ የምናደርገው ለህዝባችን ስንል ነው። አሳምረን አገልግሎታችን ያማረ እንዲሆን፣ ግልጽነትን በሚሰጥ ሁኔታ በአንድ ክፍል ውስጥ በርካታ ሰራተኞችና አገልጋዮች እንዲኖሩ በምናደርግበት ሰዓት አገልግሎታችን ከህዝባችን ምንም የተደበቀ እንዳይሆን፣ እንዴት እንደምናገለግል፣ እንደምንወስን፣ እንደምንሰራ፣ ምን ያህል ጊዜ እንደምንሰጥ፣ እንዴት እንደምንደክም ህዝባችን እየተገነዘበው እያየ ተቀራርበን መስራት እንድንችል ለማድረግ እንጂ እኛ በጣም ሰፋፊ ቢሮዎች ስላስፈለጉን አይደለም። ስለዚህ የተሰራው ለህዝብ ነው። ተገልገሉበት፣ የእናንተ ነው። ስትገለገሉ የመንግስት አገልግሎት ማግኘት መብታችሁ ነው። እኛም ማገልገል ደግሞ ግዴታችን ነው። ይህንን የምንለው በተጨባጭ እየተገበርን እንጂ በምንም አይነት ቃል ገብተን ወደኋላ የማንልበት መሆኑ ለዛሬ ለአገልግሎት ያበቃ ነው። ይሄ ህንፃ እውነተኛ ምስክር ነው። በከተማችን ውስጥ ተጀምረው የማያልቁ ፕሮጀክቶች ተፈልገው እስከማይገኙ ድረስ ድሮ ተጀምረው የተረሱትን ሳይቀር እያፈላለግን እየጨረስን አዳዲሶችን በፍጥነት ጀምረን በፍጥነት እየጨረስን ነው። ይሄ ብቃት የስራ ባህልን እያዳበረ ነው። ይሄ ፍጥነት ወጪን እንድንቆጥብ እያደረገ ነው። ይሄ አካሄድ የህዝባችንን ለልማት መዋል የሚገባውን በጀት እንድንቆጥብ እያስቻለን ነው። እስከ ዛሬ ድረስ የልደታ ክፍለ ከተማ እንግዲህ ከተመሰረተበት ማለት ነው በክራይ ውስጥ ነው የነበረው። ለክራይ በየአመቱ የሚወጣውን ወጪ ስናይ እንደዚህ አይነት በርካታ ህንፃዎችን ሊያስገነባን ይችል ነበር። ዛሬ ላይ አገልግሎትን ለማሳለጥ የሚያስችል የልደታ ክፍለ ከተማ ሴክተር ጽህፈት ቤቶች ተሰብስበው ወደ አንድ መጥተዋል። ለመሬት አገልግሎት እዚህ ተመጥቶ እንደገና ደግሞ ለመታወቂያና ተያያዥ ሌላ ክፍል የሚካሄድበት ወይም ደግሞ የንግድ አገልግሎት ለማግኘት ታክሲ፣ ትራንስፖርት ጊዜ የሚባከንበት ሳይሆን ሁሉም አገልግሎት ሰብሰብ ብሎ ከዚህ እንደ አንድ ማዕከል ከዚህ ህንፃ ላይ መስጠት የሚቻልበትን ምቹ ሁኔታ ይፈጥራል። በሌላ በኩል ደግሞ በየአመቱ ለክራይ የምናወጣውን ሀብት መቆጠብና ይልቅም ለክራይ የሚወጣውን ሀብት ወደ ልማት እንድንመልስ ያስችለናል። ስለዚህ የእናንተ ነው፣ ተንከባከቡት። ይሄ ለህዝብ ወገንተኝነት፣ ለህዝብ ጥያቄ ጆሮ መስጠት፣ ፈጥኖ ምላሽ መስጠት፣ ቅድሚያ መስጠት፣ ሰርቶ ተግብሮ ውጤታማ ማድረግ ከእሳቢያችን ነው የሚመነጨው። እሳቢያችን በዋናነት ህዝብን ማገልገል ነው። ኃላፊነት ማለት ወይም ደግሞ በህዝብ ድምፅ መንግስት ሆኖ መኮፈስ ሳይሆን ዝቅ ብሎ ህዝብን ማገልገል ነው። ከህዝብ ጋራ መቀራረብ፣ ከህዝብ ጋራ አንድ ቢሮ ውስጥ በግልጽነት ስራችንን ተግባራችንን ህዝብ እያየ እየተረዳው ማገልገል እንድንችል አገልግሎታችንም የህዝብ ነው፣ የምናገለግልበትም ስፍራ የህዝብ ነው። ይሄ ደግሞ ለህዝብ ምቹ እንዲሆን ከምንም በላይ ቅድሚያ ተሰጥቶታል። ለአካል ጉዳተኞችም ምቹ እንዲሆን አካታች እንዲሆን ተደርጓል። ስራችን በተግባር ይቀጥላል። በርካታ የልማት ስራዎችን እየሰራን ነው። ከተማችን እያስዋብን ደረጃዋን የጠበቀች ዓለም አቀፍ ተወዳዳሪነቷ ከፍ እንዲል የማድረግ ሰው ተኮር ስራዎቻችን እየተመነዘረ የሰው ህይወት ላይ ለውጥ የሚያመጣ፣ የከተማ ነዋሪዎችን ጫና የሚቀንስ፣ ለህዝባችን መራራት፣ ማዘን፣ መቅረብ፣ አብሮ መሆን፣ ችግሩን መካፈል፣ ደስታውን መካፈል የመንግስታችን መገለጫ ባህሪ እስከሚሆን ድረስ በየደረጃው እየተገበርን ነው። የሚጎሉንን ደግሞ ከህዝባችን ጋር እየተነጋገርን ህዝባችን ጆሮአችን አይናችን ነው ብለን ባስቀመጥነው መርህ መሰረት እያሟላን እንሄዳለን። ከባለፈውም የጎደሉትን እያሟላን፣ የተበላሸውን እያቃናን፣ መልካም የሆኑትን ደግሞ እየበለጠ እያሰፋንና እያጠናከርን የምንሰራ ነው የሚሆነው። ከትላንትናችንም ጥል የለንም። ለወደፊታችን ትልቅ ረሃብ አለብን። የኢትዮጵያን ብልጽግና የማረጋገጥ ትልቅ ረሃብ አለብን። ይህንን ለማረጋገጥ ህዝባችን ከምን ጊዜውም በላይ አቅማችን ነው። ሀብታችንም ህዝባችን፣ ጉልበታችንም የኛው ህዝብ፣ ሀብታችን ግብራችን አንድ ላይ ይህንን ሰብሰብ አድርገን እልህ ገብተን ሀገራችንን ለማበልጸግ ሌት ተቀን እንስራ እላለሁ። አዲስ አበባ የኢትዮጵያ የብልጽግና ማሳያ ናት። የብልጽግና ማዕከል ናት። አዲስ አበባ ላይ የተጀመረ ለመላው ሀገራችን ትልቅ መነቃቃት እንዲሆን ነው የምንፈልገው። ሰላማችን ቀጣይነት ያለው፣ ትኩረታችን ልማታችን እንዲሆን ዋናው ትብብራችንና አብሮነታችን ማጠናከርና ጉልበታችን ደግሞ ስራ ላይ ማዋል ነው። ይህንን ካደረግን ሊያስቆመን የሚችል ምድራዊ ኃይል የለም። ድህነትን እናልፈዋለን። ኢትዮጵያ ትበለጽጋለች። ከፊታችን የጥምቀት በዓል አለ። መልካም የጥምቀት በዓል እንዲሆን ለሁላችሁም እመኛለሁ። የጥምቀት በዓል ኢትዮጵያን ክብሯን፣ አጠቃላይ እሴቶቿን፣ የሕዝቡን መተባበር አብሮነትን በሚያጎላ መንገድ እንዲከበር ሙስሊሙም፣ ፕሮቴስታንቱም፣ ኦርቶዶክሱም ሁሉም አንድነታችንን የምናሳይበትና የምንተባበርበትና በጎ መንፈስን የምንለዋወጥበት ስለሆነ ሁላችሁም በዚህ መንፈስ እንድትቆሙና በዓሉም ያማረ የደመቀ ኢትዮጵያን ከፍ የሚያደርግ እንዲሆን እንድታደርጉት በዚሁ አጋጣሚ ለማስታወስ እወዳለሁኝ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። የሰራችሁ ተባረኩ። በራሴና በከተማው አስተዳደር ስም እጅግ አድርጌ አመሰግናችኋለሁ።